ተመልካቾች፣ መረጃዎቻችንን የምንጀምረው በብዛት የተነገሩ አንኳር የሳምንቱ መባቻ ቀናት ጉዳዮችን በማንሳት ነው የሚሆነው። ጠቅላይ ሚኒስትር አብይ አህመድ ተጨማሪ ሹመቶችን ሰጥተዋል። ከተሿሚዎቹ መካከልም የተፎካካሪ ፓርቲ አመራሮች የሚገኙ ሲሆን በዚህም መሰረት ከእናት ፓርቲ ወይዘሮ ጥሩ ማር አባተ የፕላንና ልማት ሚኒስቴር ዴኤታ፣ እንዲሁም ከነጻነትና እኩልነት ፓርቲ ወይዘሮ ነቢያት መሐመድ የስራና ክህሎት ሚኒስቴር ዴኤታ መሆናቸው ተሰምተዋል። በአጠቃላይ ለ22ቱ ሚኒስቴር መስሪያ ቤቶች፣ ለጠቅላይ ሚኒስትር ጽህፈት ቤትና ለሌሎች ሁለት ኮሚሽኖች የተሾሙ ኃላፊዎችን ጨምሮ 61 ሚኒስትር ዴኤታዎች በጠቅላይ ሚኒስትሩ ተሾመዋል ተብሏል። ሌላው በሳምንቱ መጨረሻ ቀናት ትኩረት አግኝቶ የነበረው ጉዳይ ደግሞ ኢትዮጵያ 11ኛ ክልሏን ለማግኘት የተሰጠው የህዝበ ውሳኔ ነበረ። የኢትዮጵያ ምርጫ ቦርድ ባወጣው መግለጫ በደቡብ ምዕራብ ኢትዮጵያ የተካሄደው ህዝበ ውሳኔ በ1.2 ሚሊየን የክልል እንሁን ምርጫ መጠናቀቁን ገልጾ ለድምፅ አሰጣጡ ከተመዘገቡት ከ1.3 ሚሊየን መራጮች ከ1.2 ሚሊየን በላይ የሚሆን መራጭ ክልል እንሁን የሚል ድምፅ መስጠታቸውንም አስታውቋል። ይህም ከጠቅላላ ድምፅ ሰጪዎች 93.9% ምርጫው ክልል መሆን እንደሆነ እንደሚያሳይ ተናግሮ በህዝበ ውሳኔው 24 ሺህ መራጮች ደግሞ በደቡብ ክልል ስር መቆየትን መርጠው ድምፅ መስጠታቸውም ተጠቁሟል። ለህዝበ ውሳኔው 22 የምርጫ ክልሎችና 1613 የምርጫ ጣቢያዎችም ተዘጋጅተው እንደነበር ያስታወሰው ቦርዱ 1424 የሲቪል ማህበራት ተወካዮች የህዝበ ውሳኔውን ሂደት መታዘባቸውም ተነግሯል። ተመልካቾች፣ አንድ ተጨማሪ መነጋገር የነበረ የጤና ጉዳይን እናንሳና ወደ ተያያዥ ጉዳዮች እናልፋለን። ባሳለፍነው ሳምንት በኢትዮጵያ በኮሮና ቫይረስ የሞቱ ሰዎች ቁጥር ከምንጊዜውም ከፍተኛ እንደነበር የጤና ሚኒስቴር ተናግሯል። ሚኒስቴሩ እንዳለው በቀን በአማካይ 44 ሰዎች በወረርሽኙ ሳቢያ ሕይወታቸውን እያጡ ሲሆን ባለፈው ሳምንት ያጣናቸውን 308 ሰዎች ጨምሮ በኢትዮጵያ በቫይረሱ የሞቱ ሰዎች 6000 ደርሰዋል። የዴልታ ዝርያ በኢትዮጵያ መግባቱና ህብረተሰቡ ቫይረሱን ለመከላከል የሚያደርገው ጥንቃቄ መቀነስ ለወረርሽኙ መስፋፋትና ለሟቾች ቁጥር መጨመር ምክንያት ሆኗልም ተብሏል። ከጤና ጋር ወደ ተያያዘው ሌላኛው መረጃችን ስናልፍ የጤና መረጃ አስተዳደር ስርዓትን በማዘመን ሁሉም የጤና ተቋማት ጥራት ያለው አገልግሎት ተደራሽ እንዲያደርጉ እየተሰራ መሆኑን የጤና ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን ያስታወቀው በጤና ተቋማት ያለውን የመረጃ አያያዝ ለማሻሻል በአገር አቀፍ ደረጃ ሲተገበር የቆየውን የአቅም ግንባታና mentorship ፕሮግራም በገመገመበት ወቅት ነው። በዚሁ ጊዜም ከስድስት ዩኒቨርሲቲዎችና ከክልል ጤና ቢሮዎች ጋር በመተባበር በሁሉም ክልሎች እንዲሁም በሁለቱም የከተማ መስተዳድሮች የተተገበረው የአቅም ግንባታ ፕሮግራም በ2 ዓመት ውስጥ 62% ወይም ደግሞ 135 ተቋማት ጥራቱን የጠበቀ መረጃ ማዘጋጀት መቻላቸውንና መረጃዎቹንም ለውሳኔ አሰጣጥ የመጠቀም እድል መሻሻሉን ነው የጤና ሚኒስቴር ያመለከተው። በፕሮግራሙ ትግበራ መሻሻል መምጣቱን የገለጸው ሚኒስቴር መስሪያ ቤቱ አብዛኛዎቹ የጤና ተቋማት ጥራት ያለውን መረጃ በመጠቀም ረገድ በጣም ዝቅተኛ በሚባል ደረጃ ውስጥ የተመደቡ መሆናቸውንና ከቅርብ ጊዜ ወዲህ ግን መሻሻል መምጣቱም ተጠቁሟል። የአቅም ግንባታና mentorship ፕሮግራም በ2011 ዓ.ም የተጀመረ ሲሆን በስድስት ዩኒቨርሲቲዎች በ36 ወረዳዎችና በ214 የጤና ተቋማት መተግበሩንና ለተቋማቱም የአቅም ግንባታ ስልጠና፣ የመረጃ ትንተና፣ የማስረጃ ዝግጅት ድጋፍ እንዲሁም ደግሞ የጥናት ጽሑፍ ዝግጅትና ስርጭት ድጋፍ መደረጉም ተገልጿል። አዲስ አበባ ዩኒቨርሲቲ በምስራቅ አፍሪካ የአንደኝነት ደረጃን አግኝቷል። ዩኒቨርሲቲው በከፍተኛ ትምህርት ተቋማት መካከል በተደረገ ጥራት ባለው የትምህርት አሰጣጥ ሂደት ነው የአንደኝነት ደረጃን ያገኘው። ዩኒቨርሲቲው በአፍሪካ ስድስተኛ፣ በዓለም አቀፍ ደረጃ ደግሞ 402ኛ ደረጃ ማግኘቱን ነው የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ያስታወቁት። ዩኒቨርሲቲው አሁን በ10 ኮሌጆችና በ17 ካምፓሶች 46,000 ተማሪዎችን ተቀብሎ በማስተማር ላይ ይገኛልም ተብሏል። ከዚህ በተጨማሪም ዩኒቨርሲቲው በአፍሪካ የሚገኙ አንጋፋ 16 የምርምር ዩኒቨርሲቲዎች አባል መሆኑም ተገልጿል። ዘገባው የባልደረባችን የሳሚ በላይ ነው። የፕሮፌሰር መስፍን ወልደ ማርያም ፋውንዴሽን በይፋ ተመስርቷል። ፋውንዴሽኑ መምህር፣ ተመራማሪ፣ የሰብአዊ መብት ተሟጋች እንዲሁም ደግሞ ደራሲ ፕሮፌሰር መስፍን ወልደ ማርያም በሕይወት ዘመን ላበረከቱት አስተዋጽኦ እንዲሁም ደግሞ ራዕያቸውን ለማስቀጠል መመስረቱ ነው የተነገረው። የፋውንዴሽኑ የቦርድ ሰብሳቢ ዶክተር በድሉ ዋቅጂራ ፋውንዴሽኑን መመስረት ያስፈለገው የሰብአዊ መብት መከበር ትግል እንዳይደበዝዝና እንዳይገፈፍ ለማድረግ ነው። ለወጣቶች እንዲደርስ፣ በጎልማሶች እንዳይዘነጋ፣ ለእውነት የቆሙ፣ ለጭቆና ያልተበገሩ፣ ለምን ብለው የሚጠይቁ ሰዎች እስካለን ድረስ መስፍን ወልደ ማርያም የሰብአዊ መብት መከበር የጸረ ጭቆና ግፍ ማህተም ሆኖ ይኖራል ብለዋል።
የፕሮፌሰር መስፍን ልጅ ዶክተር መቅደስ መስፍን በበኩላቸው የተመሰረተውን ፋውንዴሽን ወደ ትልቅ ደረጃ ለማድረስ በመተጋገዝ እንደሚሰራም ገልጸዋል። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን በአዲስ አበባ ዋና መስሪያ ቤት የሚገኘው መሰብሰቢያ አዳራሹን በፕሮፌሰር መስፍን ወልደ ማርያም ስም እንደሚሰይም የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ አስታውቀዋል። ፕሮፌሰር መስፍን ወልደ ማርያም ፋውንዴሽን ከመንግስት፣ ከማንኛውም ሃይማኖት፣ ከጎሳ እንዲሁም ደግሞ ከማንኛውም አይነት የፖለቲካ አመለካከት ገለልተኛ ሆኖ መቋቋሙን በፋውንዴሽኑ ምስረታ ማብሰሪያ መርሃ ግብር ላይ ተገልጿል። ዘገባው የሪፖርተራችን የአለማየሁ አድማሱ ነው። የንግድና ቀጠናዊ ትስስር ሚኒስቴር ህገወጥነትን ለመጠቆም የሚረዳ አጭር የጽሁፍ መቀበያ ማዘጋጀቱን አስታውቋል። ህገወጥ የንግድ ስርዓትን ከመከላከልና ከመቆጣጠር አንጻር ከህብረተሰቡ የሚገኝ ጥቆማ ከበፊቱ የተሻለ ውጤት እያመጣ መሆኑን የጠቆመው ሚኒስቴሩ በህብረተሰቡ ማንኛውም ህገወጥ የንግድ እንቅስቃሴዎች ሲመለከት በስልክ መስመር 9900 ላይ አጭር የጽሁፍ መልእክት በመላክ ጥቆማ ማድረግ ይችላል ብለዋል። ነፃ የጽሁፍ መልእክት መቀበያው በተለያዩ ጊዜያት የሚፈጠሩ የኢኮኖሚ አሻጥሮችን፣ የምርት ማከማቸት፣ በእኩለ ሌሊት የሚደርሱ ግብይቶችን፣ ያለ አግባብ ዋጋ መጨመርን፣ የህገወጥ ነጋዴዎችንና በመሸጫ ቦታዎች ላይ የምርት ዋጋ ያለመለጠፍ እንዲሁም ደግሞ የደላላ ጣልቃ ገብነትን ለመቆጣጠር እንደሚረዳም ተነግሯል።